ቃልም ተናገረኝ ጌታ ከሰማይ፣ ጥቂቷ ነገሬን በባዶ ቦታ ትበዛለህ ሲለኝ ያዘኝ ጌታ። ሰምቻለሁ፣ ሰምቻለሁ።
ዛሬ የማወራችሁ ቀምሶ ማየት በሚል ነው። ጩሁና ቀምሶ ማየት በለኝ እባክህ። ድገመው፣ ቀምሶ ማየት። የእግዚአብሔር ዓለም ከሚፈልገው ዋና ጉዳዮች መካከል አንዱ ቀምሶ ማየት። ብዙ ሰዎች በእግዚአብሔር ቤትና በእግዚአብሔር ዓለም ላይ ጸንተው የማይቆሙት፣ በእግዚአብሔር ቤት ላይ አብረው የማይቀጥሉት፣ አገልጋይ የነበሩ ወደኋላ የሚሉ፣ ምዕመን የነበሩ ወደኋላ የሚሉ፣ ክርስቲያን የነበሩ ክርስቲያን የማይሆኑበት ምክንያት ስላልቀመሱ ብቻ። ቀምሶ ያዩ ሰዎች የቀመሱት ነገር ጋር አብረው ይኖራሉ። ቀምሶ ማየት የክርስትና መጀመሪያ ነው። ቀምሶ ማየት የእግዚአብሔር ዓለም መጀመሪያ ነው። ነገርን ቀምሰ ስታውቀው ብቻ ነው የምትረዳው። ተመልከት፣ ጨው ጨው መሆኑን ቀምሰ ነው የምታውቀው። ስኳር ስኳር መሆኑን ቀምሰ ነው የምታውቀው። ነጭ ነገር ብቻ ስለመጣልህ ስኳር አይደለም ወይም ጨው አይደለም። ቀምሰህ ነው ምን እንደሆነ የምትረዳው። ለዚህ ነው እግዚአብሔር ዓለም ውስጥ ዋና ጉዳይ ከሚባሉት ነገሮች አንዱ መቅመስ ነው። እስኪ ጩሁና ቀምሼ አያለሁ በለኝ። ድገመው፣ ቀምሼ አያለሁ። ስለዚህ ቀምሶ ማየት መሰረታዊ ነገር ነው። በጣም እንድታስተውሉኝ እፈልጋለሁ። ይኸውላችሁ ስትቀምሱ ሁለት ጉዳዮች ይገጥሟችኋል። አንደኛ ጠቀሜታ፣ ሁለተኛ ጉዳት። ስትቀምሱ የምትቀምሱት ነገር መምረጥ መቻል አለባችሁ። መርዝን አይቀመስም። መርዝ መርዝ እንደሆነ እያወቃችሁ ቀምሶ ማየት አለብኝ ብለህ አትቀምስም። አየህ፣ ክፉ ነገሮች ሳትቀምስ መልካም ነገሮችን በመቅመስ ብቻ መልካሙን ነገር ትለያለህ። መርዝ እንደሚገል ሁላችንም እናውቃለን። ከኛ መካከል መርዝ ቀምሶ የሚያውቅ አለ? አለ? እሺ፣ መርዝ እንደሚገል የሚያውቅ imagine፣ ሁላችሁም ታውቃላችሁ። አንዳችሁም ግን አልቀመሳችሁት፣ ግን ታውቁታላችሁ። ለምንድን ነው ያልቀመሳችሁበት ምክንያት? ገዳይ ስለሆነ። ስኳር እንደሚጣፍጥ ሁላችንም እናውቃለን። እስኪ ስኳር ቀምሶ የሚያውቅ አሁን አስተውሉ። ሁላችሁም ስኳር ቀምሳችኋል። የቀመሳችሁበት ምክንያት ስኳር ስኳር ነው ይጣፍጣል ስለተባላችሁ ነው። የስኳርን መጣፈጥ ስለተወራላችሁና ስላቀረቡላችሁ በእምነት ሆናችሁ ስኳር እንደማይገላችሁ አምናችሁ ቀመሳችሁ። ከዛው ጣፈጣችሁ። ከዛው ከስኳር ጋር ህይወታችሁን አብራችሁ መኖር ጀመራችሁ። ጠዋት ጠዋት በሻይ በተለያየ ነገር መቅመስ ጀመራችሁ። Imagine፣ የእግዚአብሔርም ዓለም እንደዚህ ነው። እግዚአብሔር እኛን ወደ ራሱ ሊስበንና ከእርሱ ጋር እንድንከተል እንድንኖር ሲፈልግ የመጀመሪያ ነገር ያቀምሰናል። አንድ የእግዚአብሔርን ቃል ላንብብና እጨርሳለሁ። እንደዚህ ይላል መጽሐፍ የያዛችሁ አንደኛ ጴጥሮስ ምዕራፍ 2 ላይ ያለውን ሐሳብ ነው የማነበው። እንግዲህ ክፋትን ሁሉ፣ ተንኮሉንም ሁሉ፣ ግብዝነትንም ሁሉ፣ ቅናትንም ሁሉ፣ ሐሜትንም ሁሉ አስወግዳችሁ። አሁን የሚቀጥለውን ቃል ለማንበብ መጀመሪያ ይሄን ማስወገድ አለ። ቅናትን፣ ምቀኝነትን፣ ሐሜትን፣ ክፋትን፣ አመፅን፣ ሸረኝነትን፣ ተንኮለኝነትን፣ ምቀኝነትን፣ አድመኝነትን፣ ዘረኝነትን አስወግደህ። ይሄን ሳታስወግድ ከዚህ በኋላ የምናገረውን ነገር ብትሰማኝም ጥቅም የለውም። ጳውሎስ አስቀድማችሁ እነዚህን ነገሮች ምን በሉ ነው የሚለው? አስወግዱ። ስማኝ፣ ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን የመሳሰሉትን ሁሉ አስወግዳችሁ። ሩጫ ሜዳ ላይ አይታችሁ ከሆነ ከመተኮሱ በፊት ሁሉ ሰው ይዘጋጃል። ለመሮጥ የሚዘጋጁ ሰዎች እነማን ናቸው ስትል፣ አንደኛ ሀገራት የወከሏቸው፣ የዛ የሩጫ ፌዴሬሽን accept ያደረጋቸው የተቀበላቸው፣ በሩጫ ፌዴሬሽን ሕግ ውስጥ የገቡ፣ እንዲወዳደሩ ፍቃድ የተሰጣቸው፣ ቁጥር የተሰጣቸው፣ ስማቸው ወደ ፌዴሬሽኑ ኮምፒውተር የገባ፣ ስማቸው print ተደርጎ ልብሳቸው ላይ የተለጠፈ፣ ቁጥር ያላቸው ብቻ መጥተው ምን ይላሉ? ይዘጋጃሉ። እነዚህ ነገሮች የሌላቸው ሰዎች ጎበዝ ሯጭ ስለሆኑ ከፉዱጎራ ተነስቼ እስኪ አንድ ቀን ሲድኒ ልሩጥ ቢል ይቻላል? ለመሮጥ መጀመሪያ እዛ track ውስጥ ለመግባት አስፈላጊና ዋና ጉዳይ ከሚባሉት ነገሮች መካከል አስፈላጊዎችን ማሟላት አለበት። ፌዴሬሽኑ የሚጠይቀውን ሕግ ማሟላት አለበት። ይሄን ያላሟላ ሰው ሩጫ ሜዳ ውስጥ አይገባም። የእግዚአብሔርም ዓለም እንደዚህ። ቀጥሎ ለምነግርህ የእግዚአብሔር ቃልና እውነት ተጠቃሚና ባለድርሻ ለመሆን፣ ወደ track ኡ ለመግባት፣ ለመሰለፍ፣ ውድድሩ ውስጥ ለመግባት፣ ለመመረጥ ከአንተ እግዚአብሔር የማይፈልጋቸው ነገሮች አሉ። ምቀኝነት፣ ክፋት፣ ተንኮል፣ ሐሜት የመሳሰሉት የስጋ ስራዎች። እነዚህ ነገሮች እናንተ ውስጥ ካሉ ቃሉ አይጠቅማችሁ። ንስሐ መግባት አለባችሁ መጀመሪያ። ስለዚህ የጳውሎስ ንግግር አስቀድማችሁ ለዝግጅት እንዲያመቻችሁ ይሄን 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 አስወግዱና ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድትተጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ምን በሉ፣ ጌታ ቸር መሆኑን ቀምሳችሁ። እስኪ ጩሁና ጌታ ቸር መሆኑን በሉ ቀምሼ አየዋለሁ። በቃ ይሄ ነው። ቸር መሆኑን መጀመሪያ ምን በማለት መቅመስ፣ taste ማድረግ። የእግዚአብሔር ቸርነት taste ያላረገ ሰው ስለ ቸርነት ማውራት አይችልም። ቸር መሆንም አይችልም። አሁን እኮ ቸር ሁኑ፣ ተንኮለኛ አትሁኑ፣ እንትን አትሁኑ፣ እባካችሁ ምናምን ተብሎ በየቤተ ክርስቲያኑ የሚጮህበት ምክንያት ስላልቀመስን። ጌታ ቸር መሆኑን የቀመሰ ሰው፣ የኢየሱስን ቸርነት taste ያደረገ ሰው ከዛ ጣዕም ከዛ ቆንጆ ነገር ሊለይ። ስለዚህ የእግዚአብሔር ነገሩ እንዲገባችሁ የምትፈልጉ ከሆነ ብዙ ሩጫ አይደለም፣ ብዙ ድካም አይደለም። እንደ ፈሪሳውያንም በጸሎት ርዝመት ቸር መሆኑን ቅመስ። በቃ የዛሬው ርዕስ ይሄ ነው። ቀምሶ ቀምሶ taste ማድረግ። እግዚአብሔር ራሱ በቃሉ ቀምሳችሁ እዩት። ያልቀመስከውን ነገር ጣዕሙን አታውቀው። Taste ኖሮ አይኑሮ አታውቀው። ጨው የሚጣፍጠው ወጥ ውስጥ ነው። ጨው ዝም ብሎ ሄዶ የሚል ሰው አለ? አይጎመዝዝም። ይሄን ያወቅከው እንዴት ነው? ቀምሰ ነው። ያልቀመስከውን ነገር መናገር አትችልም። ስላልቀመስከው ነገር ማውራት አትችልም። ባልቀመስክበት መንገድ መሄድ አትችልም። ስለ እግዚአብሔርና ስለ እግዚአብሔር መንግስት አጀንዳ፣ ስለ ኢየሱስ አሰራርና ስለ ክርስቶስ ኢየሱስ ምግባር፣ ስለ መንፈስ ቅዱስ ስራና ስጦታዎች፣ የእግዚአብሔር ዓለም ምን እንደሆነ ለማውራት የሚያስፈልግህ አንድ ነገር ነው፣ መቅመስ። ስለዚህ እንዴት ነው የሚቀመሰው? ምናምን ምናምን የሚቀመሰውማ የእግዚአብሔርን ቃል በማጥናት፣ በመጸለይ፣ በመጾም፣ ቸር በመሆን፣ ለጋስ በመሆን፣ ሰጪ በመሆን፣ በማዘን፣ ሩህሩህ በመሆን፣ የእግዚአብሔርን ባህሪ በማንጸባረቅ ኢየሱስን መቅመስ ይቻላል። አንዳንድ ደግ ሰዎች ሳይሰብኩ፣ ስብከት ሳይሰብኩ፣ ክርስቲያን መሆናቸውን ሳይናገሩ ገና መንገድ ላይ ስታያቸው ይሄ ሰውዬ ትላለህ፣ ክርስቲያን ይመስላል ትላለህ። ገና ስታየው ለምን መሰለ? ህይወቱ፣ ሽታው፣ ኑሮ፣ መልኩ የሚመስለው ኢየሱስን። ኢየሱስ በሱ ሰው ህይወት ላይ ይነበባል። ገና ስታየው እሱ ሳይሆን ኢየሱስን ውስጡ ታየዋለህ። ለቀመሱበት ነገር ተገዢ ይሆናል። በቀመሱት ነገር ይጠመዳሉ። በቀመሱት ነገር ይያዛሉ። አረቄ የቀመሰ ሰው እኮ የቀመሰው አረቄ ይመራዋል። ወዴት እንደሚሄድ ራሱ አያውቅም። የቀመሰው አረቄ ከፈለገ ገደል ያስገባዋል፣ ከፈለገ ተራራ ያስገባዋል፣ ደስ እንዳለ ያስኬደዋል፣ ደስ እንዳለ ያስወራዋል። ኢየሱስንም የቀመሰ ሰው ራሱ አይሄድም፣ ኢየሱስ ይመራዋል። ጌታ አለ ጳውሎስ ቸር መሆኑን ቀምሳችሁ እዩ። በጎረቤታችሁ ደስታ ትደሰታላችሁ። በሰፈር ልጆቻችሁ ደስታ ትደሰታላችሁ። ሰላም ሰዎች ሲያገኙ ትደሰታላችሁ። ብዙ ሰው እኮ በሰው ደስታ እኮ ቀንቶ የሚጸልይ ሰው አለ። ጌታ ሆይ እነ እንትና ቤት ሁሌ ደስታ ነው፣ እኛ ቤት ሀዘን ነው። ጌታ ሆይ እና ጌታ ምን ያድርግ? ያንተን ቤት ደስታ በደስታ ማድረግ የምችለው አንተ ነህ። ስትጸልይ የኔን ቤት ደስታ አድርገው ብሎ እኮ አይጸልይም ሰው። የእነ እንትናን ቤት ደስታ ልትቀማቸው ነው። ቸርነት ይጎለናል። ይሄንን ማግኘት የምንችለው በመቅመስ። እሱን ከቀመሳችሁ ውጤታማ ክርስቲያን፣ ውጤታማ ህይወት፣ ኢየሱስን የሚመስል ሰው፣ በነገር ሁሉ ፍሬ የሚያፈራ ሰው፣ በሄደበት ሁሉ የሚያብብ ሰው፣ በሁል ጊዜ ቅጠሉ የተዝረፈረፈለት ሰው፣ እግዚአብሔር ነገሩን ህይወቱን የሰራለት ሰው፣ ፍሬ ሁሌ የማይታጣበት ሰው፣ ኢየሱስን የቀመሰ ሰው።